ሴራና መከራ። ህዝቡን በሴራ ያሰቃዩታል። በሴራ ወጥመድ ከተው መከራውን ደግሞ እየቀሰቀሱ ራሳቸው እያስታወሱ እንዲሰቃይ ያደርጉታል። መሪዎቹ በሴራ ስልጣን ይይዛሉ። መሪዎቹ በሴራ ደጋጎቹንና እውነተኞችን ያጠምዷቸዋል። ሴራና መከራ። በሴራ ብዙ ሰዎች የንግድ ስራቸውን አጥተዋል። በሴራ ብዙ ሰዎች ከሃይማኖታቸው ተሳደዋል። በሴራ ብዙ ሰዎች ከሀገራቸው ተፈናቅለዋል። በሴራ ብዙ እውነት የሚፈርዱ ባለስልጣኖች ተገለዋል፣ ተገፍተዋል። በሴራ የማያስፈልጉ ወንበዴዎች ወደማይገባቸው ቦታ ተመልሰው መጥተዋል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ይህ ቪዲዮ ለሁሉም እንዲዳረስ ወቅታዊ ስለሆነ ታዳርሱልኝ ዘንድ በትህትና ጠይቃችኋለሁ። እግዚአብሔር መልካሙን ሁሉ ያድርግልን። በተለያየ ዓለም ሆናችሁ የበረከት ስራ እየታሳተፋችሁ ያላችሁት ወንድሞቼ የቅዱሳን አምላክ እግዚአብሔር አምላክ በቤታችሁ በረከትን፣ ተድላን፣ ሰላምን፣ ደስታን፣ ፍቅርን፣ ሰላማዊ የሆነ ህይወትን እግዚአብሔር አምላክ ወደ እናንተ እያፋጠነ እያገሰገሰ ያምጣላችሁ ላለው አሁን የቅዱስ ጊዮርጊስ ቤተክርስቲያን ህንፃ ማሰሪያ ቆርቆሮ ገንዘብ እያሰባሰብን ስለሆነ እስከዛሬ የማስቀምጥላችሁ ቦታ ላይ account አስቀምጥላችኋለሁ። በቅዱስ ጊዮርጊስ ስም ተሳተፉልኝ እላለሁ። እዚህ ላይ account ኡን ልንገራችሁ፣ የምጽፈው account እንዳትሳሳቱ ማለት ነው። 1025 55 65 1 88። በዚህ account ብታስገቡት ቀጥታ ለእኔ ይደርሰኛል። ይህንን ደግሞ እግዚአብሔር አምላክ እንደወደደና እንደፈቀደ መድረስ ያለበት ቦታ ላይ ያደርሳለሁ ማለት ነው። እየተሳተፋችሁ ነው ወንድሞች፣ አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ወደ መጣሁበት ወደ ዕለቱ ፕሮግራሜ ሴራና መከራ ወደሚለው ፕሮግራም እሄዳለሁ ማለት ነው። ሴራና መከራ አሁን ያለንበት ዘመን ላይ ሴራና መከራ የበዛበት ዘመን ነው። ሴራው ለመከራ ነው እንጂ ለሰላም አይደለም። ድሮ ድሮ በእኛ ሀገር ምን ይባል ነበረ? የሰው ልጅ መዋሸት አለበት፣ መዋሸት ካለበት ሰውን ለማስታረቅ ይዋሽ ይባል ነበረ። ነገር ግን ዘንድሮ ደግሞ የሚዋሸው የተጣሉትን ለማስታረቅ ሳይሆን የታረቁትን ሰላማዊ የሆኑትን ለማጣላት፣ አንድነት ያላቸውን ለመለያየት፣ የሚበሉትን ለማስራብ፣ የሚጠጡትን ለማስጠማት፣ የተሰባሰቡትን ደግሞ እንዲበታተኑ ለማድረግ ነው ሴራ የሚሰራ ማለት ነው። ስለዚህ ይህን ሴራ የሚከናወንባቸው ህዝቦች ሁሉ መከራቸው እየበዛ፣ ሀዘናቸው አጥንታቸውን እየሰበራቸው፣ ቀያቸውን እየለቀቁ ቤታቸው በመከራ የተሞላ እየሆነ የምናይበት እውነት ላይ ነው ያለን ማለት ነው። ስለዚህ ሴራ ማለት ደግሞ አሁን ዓለም ላይ አንድ ሴራ ተብሎ በፖለቲካ ትምህርት ሳይንስ ትምህርት ላይ የሴራ ፖለቲካ የሚባል አለ ማለት ነው። ዓለም ላይ በሴራ ፖለቲካ ብዙ ህዝብ በጣም የተምታታ እንዲሆን የተደረገበት የፖለቲካ አይነት ነው። በጣም በ PhD ደረጃ በሀያላን ሀገራትም በሀገራችን በኢትዮጵያም የሚሰራና አሁን ዓለማት ላይ ያሉ መሪዎች፣ ባለስልጣናት ማለት ይቻላል በዚህ የሴራ ፖለቲካ system ስልጣን ላይ የደረሱ ናቸው። የሴራ ፖለቲካውን መንገድ መራመድ የማይችሉትና እውነትን የሚፈልጉት ሁሉ በሴረኞቹ ተገለዋል። ሴረኞቹ ለማጥፋት ጠላቶቻቸውን mark ያደርጋሉ። ከዛ ለጠላቶቻቸው ወጥመድ ያዘጋጃሉ። ከዛ ጠላቶቻቸውን ያጠፋሉ። ከዛ በኋላ ጠላቶቻቸውን ደግሞ በሚወዷቸው ሰዎችና እውነት በነበሩባቸው ሰዎች ላይ ተቀባይነት ኑሯቸው ህዝቡ እንዳያስታውሳቸው የሚያምታታ ሌላ ሴራ ይነዙባቸዋል ማለት ነው። ይሄ ለምሳሌ በሀገራችን በኢትዮጵያ መቼ ተደርጓል? ምን ይደረግ ነበረ? በቅርቡ ሰኔ 15 የሆነውን ልንገራችሁ። በሀገራችን በኢትዮጵያ 2011 ዓመተ ምህረት ሰኔ 15 አማራ ክልል ላይ የነበሩት አመራሮች ሲገደሉ የሴራውን ፖለቲካ እኔ በደንብ አድርጌ ያየሁትን ልንገራችሁ። በመጀመሪያ ደረጃ ንጹሐን የሆኑትን ሰዎች ስም እየጠሩ ፌስቡክ ላይ ይፖስቱ ነበር። ከዛ እነሱ እንደሞቱ የፌስቡክ account ተጠቃሚ የነበሩት በሞላ ጠፉ። ከዛ ምን ተደረገ? መንግስት በዋዜማው እነዛን ሰዎች ካጸዳ በኋላ ለሴራው ፖለቲካ የሚመቸውን ሰውና ወጥመድ ውስጥ የሴራውን ፖለቲካ እየተሳተፉ ያስገቡት ሰዎች የነበሩት በየዋህነት ያታለሉትን አንድ ሰው ምን አደረጉት? ጠንቋይ፣ ዶሮ በላች አራጅ ማለት ነው። ከዛ ያንን ዶሮ ደግሞ አግኝተው interview ለማድረግ ደግሞ እድል የላቸው። ምክንያቱም ያ ሰው ንጹህ ስለሆነ ምስጢር ብቻ ነው የሚወጣው። ስለዚህ ያንን የጦስ ዶሮ አራጁንም አብረው አጸዱና ምን ሆነ? በአማራ ክልል ላይ መፈንቅለ መንግስት ተደርጎ ነበረ። ከዛ ገሌ ነበር ያደረገው፣ ሞተ። መፈንቅለ መንግስት አልነበረም፣ የሴራ ፖለቲካ ነበር የተከናወነው። ስለዚህ ያንን የሴራ ፖለቲካ ምክንያቱም አሳምነው ጽጌ ነው የገደላቸው ተብሎ እንኳን ቢባል መፈንቅለ መንግስት ሊሆን አይችልም። ምክንያቱም እሱ ራሱ በወቅቱ አመራር ነው የነበረ፣ በወቅቱ የነበረው የመንግስት አመራር ነው የነበረ። ስለዚህ ከጓደኞቹ ጋር የተጋደለ ከሆነ መፈንቅለ መንግስት ሳይሆን የሆነው ከሆነም እርስ በርስ አልግባባ ብለው ተጋደሉ ነበር መሆን የነበረበት። ይህ ግን ስለማይሆን ስለማይሄድላቸው ሴራውን አመጡት ማለት ነው። አሁንም ደግሞ የሴራ ፖለቲካ ላቸው የፈለግኩት ምንድነው? ሴራና መከራ። አሁን ቤተ መንግስት እየገነባን ነው፣ በብዙ ሚሊዮን ብር አሉ። የጎርጎራ ፕሮጀክት እየተመረቀ ነው። ባህር ዳር ድልድይ እየተመረቀ ነው። ይህች ድልድይ የሴራ ነው። በቃ አሁን ኢትዮጵያ ውስጥ በቦታው በየቦታው በቤተ ክርስቲያኑ፣ በንግዱ፣ በመንግስት አካል፣ በትምህርት ቤት ሁሉ ሴራ ነው ያለው። በቃ ልንገራችሁ፣ በሰፈር፣ በጎረቤት፣ በወንድሙ፣ በዘመዱ ላይ ሁላ የሚዋዋለው ሴራ ይባላል ማለት ነው። ተንኮል ለማድረግ፣ ክፋትን ለማድረግ ጀርባን ሰጥቶ ባፍ እየሸነገሉ በጥርስ እየሳቁ ውስጥ ለውስጥ የሚወጉ የጭቃ እሾሆች ማለት የሴራን ስራ የሚኖሩና ሴረኝነትን የሚያከናውኑ ሰዎች ተግባር ማንነት ነው። የዚህ ማንነት ያላቸው መሪዎች በሀገራችን ከታች ከቀበሌው ከትንሹ መንግስታዊ ቡድን ከሚባለው እስከ ትልቁ ፕሬዝዳንት፣ ጠቅላይ ሚኒስትር ድረስ ያሉት በሞላ የሴራ ፖለቲካው ቤተሰቦች ናቸው። እውነት ከተናገርን ደግሞ ሴራና መከራ እኛ ራሳችንም ሴረኞች ነን። አዎ፣ እኛ ራሳችን ሁላችን ሴረኞች ነን። የሰው ልጅ ሁሉ ባህሪው ሴረኛ ስለሆነ ሴረኛ መሪ፣ የሴራ ፖለቲካን ትምህርት አድርጎ የሚያሰለጥን ዓለም generation እንዲወለድ ተደርጓል። ይሄ ትውልድ የሴራ ፖለቲካን እንዲሰለጥን ስራዬ ብሎ PhD ውን እንዲይዝ የተደረገበት ዘመን ላይ ነው ያለ ነው ማለት ነው። ስለዚህ ሴራ ደግሞ የት ነው የመጣው? ከቤታችን፣ ከኑሯችን። እናት ከልጇ ጋር ከአባቷ ጋር አትስማማም። ልጅ ከእናት ከአባቱ ጋር አይስማማም። ጎረቤት ከጎረቤት ጋር አይስማማም። መንደር ከመንደርተኛው ጋር አይስማማም። የዞኑ ከዞኑ ጋር፣ አውራጃው ከአውራጃው ጋር፣ ክልሉ ከክልሉ ጋር እንዳለ ሴረኛ ነው። ስለዚህ ይህ ሴራችን መከራ ወለደብን። በቤት የተጀመረው ሴራ ዓለምን አጥለቀለቀው። በዓለም ላይ በሚዲያ ላይ እዩ። በጣም ታዋቂ የነበሩት ሰዎች በጣም ይህንን የሴራ ፖለቲካ የዘንዶ አባሎች ይወዱታል። ማይክል ጃክሰን እኔ ብዙም አላውቀውም፣ እውቀቱም የለኝም፣ ግን የተወሰነ ጊዜ ሙዚቃውን አይቼለት ነበር። በተለይ ሊሞት አካባቢ የዘፈነውን ዘፈን እና ሳያቸው የነሱን የዘንዶ ምልክት ያለበትን ነገር እያጠፋ እያወደመ ልብሱን እየቀደደ ይዘፍን ነበር። ከዛ በኋላ ሰውየው የት ሙቶ ተገኘ? ሽንት ቤት፣ በቃ ብቻ የሆነ ቤት ላይ ሙቶ ተገኘ ተባለ። ከዛ በኋላስ ምን ሆነ? በቃ ተደበሰበሰ፣ እንደዚህ ያለ እንደዚህ ያለ። ከዛ ከሞተ በኋላ እነሱን promote ሲያደርግላቸው እንዳልነበረ የሚል ስም መጣ አሜሪካ ውስጥ። በቃ ጥቁር አሜሪካዊ ነው እና ጥቁሮችን ስለማይወድ አሉ ፊቱን ቆዳውን አድርግስ ገልብጦ ነጭ አደረገው። ይህንን ግን ማይክል ጃክሰን አላለም። ዓለም ላይም የሴራው ፖለቲካ የሚከወንባቸውና የሚያከናውኑት ሰዎች የሆነ ስም እገሌ እንደዚህ ብሎ ይሏቸዋል። ለምሳሌ አማራ የተባለው ማህበረሰብ በሴራ ፖለቲካ በሴረኞች ነው ስሙ ሲሰቃይ የኖረው። ለምሳሌ ይህንን ሴረኛ ሲያስተላልፍና ህዝቡን ሲያሰቃይ የነበረው ማን ነው ብትሉ፣ የለም ስልጣኑን ለቋል፣ ወያኔ። በወያኔ ዘመን ነው የተወለድኩት። ሳድግ ግን አማራ ክልል ነኝ። የተወለድኩበት ቦታ አማራ ክልል ነው። ክርስቲያን ሲባል ምን ይባል ነበረ? ትግራይ፣ ጎንደር ይባል ነበር። እንዴ ትግሬ ከተባለ የክርስቲያን ሀገር ነው ነው የምንባለው። ይህ ማለት ከተከዜ በኋላ ኤርትራ እስከምንገባ ድረስ ያለው ህዝብ ንጹህ የሆነ የኦርቶዶክሳዊ ተዋህዶ ሃይማኖት ተከታይ እንደሆነና በሃይማኖታቸውም ብዙ መከራ እንደደረሰባቸው መከራ መቋቋም የሚችሉ ክርስቲያኖች እንደሆኑ ነው የምናውቀው። ያደግኩትም እንደዛ ነው። እኔም አምላክ ነው የምላችሁ፣ እየቀለድኩ አይደለም። የዋህ ደግ ህዝብ ነው። ግን ከዚህ የዋህ ህዝብ ምን እንደበደልን አናውቅም። መሽገሮቹ ወጡ፣ አንበጣዎቹ በትክክል ያንን ማንነት ህዝቡን እንዲያጠፋ የሚያደርጉት ማለት ነው፣ በውሸት የሚኮንኑት እና ከዛ አሁን ያለንበት ደረጃ ላይ ደረስን። ሴራው ምን ወለደ መሰላችሁ? ቆንጆ ምርጥ ሴራ፣ የተሻለ ሴራ ወለደ። ማንን? ብልግና የተባለውን ብልጽግና። ጭራሽ ይሄኛውማ ኢትዮጵያን እያለ እያስጨበጨበ የዚህኛው በጣም ይለያል። የዚህኛው ሴራ ደግሞ የዚህኛው ሴራ ማለት እኮ በገዛ ህይወቱ ላይ ፈንጅ አፈንድቶ ህዝቡን የሚያታልል፣ ከዛ ደግሞ ሌላ ቦታ ላይ ሲፈልግ ጋዜጠኛም ይሆን የጋዜጠኞቹን ስራ ራሱ ቀምቶ ራሱ መናገር የሚችል የሚዘግብ ሰውዬ ነው። ይህንን ማድረጉን እየነቀፍኩት አይደለም። ነገራችን ላይ ብቃት ነው፣ ይችላል። ብቃቱ እንዳለ ሆኖ ግን ለወጥመድ ባይጠቀምበት አሪፍ ነበረ እና ሴራና መከራ ማለት ከዛ እያንዳንዱ ሴራ አሁን ለምሳሌ የሴራ ፖለቲካ ነው ያለው። የሀገር ውስጥ ያሉ ሚዲያዎችን እዩዋቸው በሙሉ፣ እነ ዋልታ፣ እነ ኢቢሲ፣ ሌሎችም ብዙዎቹን ስንመለከታቸው ለሴራ ፖለቲካው መደብ ናቸው። በቃ መደብ ፊታውራሪ ተሿሚ ናቸው። የሚዘግቡት የሚያቀርቡት ይሄ ያስቀመጣቸው አሻንጉሊት ብሎ የወከላቸውን መንግስት አይን ነው የሚያዩት፣ ድምፅ ነው የሚሰሙት፣ ፎቶ የሚያነሱት ራሱ የእሱን ፎቶ ብቻ ነው። የሌላ ከመጣ ምናምን እንዲያንተ ብለው ሌላ ነገር ነው የሚያመጡት። ደስ አይላቸውም፣ ይከፋቸው፣ ተልኳቸው ይበላሽባቸዋል። እውነት ነው፣ ተልኳቸው ነው፣ አልቃወማቸውም። ግን ይህ መንግስት ይወድቃል፣ ይህ ህዝብ ግን ይቀጥላል። ይህ መንግስት ሲወድቅ እነሱም ይባረራሉ። ቢያንስ ቢያንስ እዛ ሚዲያ ውስጥ የሚሰሩ ሰዎች አሉ። እኔ እንጀራቸው ነው፣ በእውነት ነው፣ ከምር በእንጀራ አልቀልድም። ማለት የሰው ልጅ ጦሙን ሲያድር ማንም ሰው አይሰጠውም። በተለይ በዚህ ዘመን እንጀራቸው ነው። ግን እንጀራቸው ሆኖ ህዝብን እያጠፉ ከሆነ የህዝብ ሀዘን እነሱ እንዳይመለሱ ስለሚያጠፋቸው መውጣት መቻል አለባቸው ብዬ አስባለሁ። እየሰሩ ከሆነ በትንሽ ነገር መለወጥ እንደሚችል እነሱ ራሳቸው ብዙ ነገር ማስታወቂያ ይሰራሉ። ስለዚህ እነሱስ እስካሁን የሰሩት ብር ካላቸው በዛ ብር የራሳቸውን ስራ ጀምረው ሌላ ቦታ ላይ ተወዳድረው ወይ መቀጠር ይችላሉ፣ ወይም ደግሞ ለራሳቸው ምቹና ሰላም የሚሰጣቸውን ስራ መስራት። ግን የሴራ ፖለቲካ ስለሆነ መንግስት ሌላ background ሰጥቶ እነሱን ከጀርባ ከዚህ ስራ ወጣለሁ ብትል ይናደርጋለሁ ተብሎም ተስፈራርቶም እየሰሩ ቢሆን የሚያውቀው እግዚአብሔር ብቻ ነው። ምክንያቱም ይሄ ሴራ ስለሆነ ማለት ነው። ሴራና መከራ ህዝቡ ይራባል። ለህዝቡ አሁን ተጨነቅንለት፣ ተጠበብንለት፣ እንደኛ የሚያስብለት የለም፣ እንደኛ የሚጨነቅለት የለም ይላሉ። ህዝቡን ግን ማዳበሪያ ተቸግሮ አምና ሲሰቃይ ያየው የለም። ህዝቡ ዘንድሮ ደግሞ በየቦታው ማዳበሪያ እያከፋፈልን ነው ይላሉ። ማዳበሪያው የደረሰበት ቦታ አለ፣ ያልደረሰበት ቦታ አለ። ያም ይሁን ግን የእግዚአብሔር ስራው ድንቅ ነው። መሬት አብቅላለች። መሬት እህል ስላበቀለች አሁን ሰው ረሃብ ብዙውን ጊዜ ብዙ አካባቢ ላይ ረሃብ የለም፣ ደህና ነው። ችግር ግን አለ። ምን አይነት ችግር ብትሉ ገበያው ጥጋብ ነው፣ ረሃብ የለም። አንድ ነገር ልንገራችሁ፣ ረሃብ አለ የሚባለው ገበያው ባዶ ሲሆን ነው። እሺ፣ እውነቴን ነው የምነግራችሁ። ገበያ ሄዳችሁ ምን እህል የለም? አዎ የለም ከተባለ ይሄ ነው ረሃብ የሚባለው። እሺ፣ ገበያው ጥጋብ ከሆነ ግን ረሃብ የለም፣ እኛ ተጨካክነን ነው እንጂ። እኛ መተባበር ከቻልን ገበያው ጥጋብ ነው። መጋዘን ቤቱ ሁሉ እህል ሞልቷል። መጋዘን ቤቱ ሁሉ አስፈላጊው እህል በቂው የእህል አይነት ተከማችቶ አለ፣ ግን ዋጋው ውድ ነው። ስለዚህ ረሃብ ሳይሆን ያለው መነፋፈግ ነው ያለው ማለት ነው። ገንዘብ ያለው ገንዘቡን እየሰበሰበ እያስቀመጠ፣ ነጋዴውም እኮ ሴረኛ ነው። ይገርማቸዋል። የሆነ ነገር ተወደደ ሲባል አንድ ዕቃ ይመጣል። አሁን ከጅቡቲ ከምን ከምን ይመጣል። ቀጥታ ያሾከሹካሉ። አሾከሻኪ ያላቸው ደግሞ የዚህ የሴረኛው ሌላ ሰላይ ማለት ነው። አይ ካሁን በኋላ ገና ከወደብ ሊቀር ነው እቃው የሚባል ወሬ ይደርሳቸዋል። የዛን ጊዜ ያ ሊቀር ነው የተባለውን እቃ ይከዘናል ይከዘናል በየቦታው እናቴ በየመንደሩ ይከዘናል። የለ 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 በቃ አንድ ሳምንት ሳይቆይ እዛ የከዘነውን እያወጣ ዋጋውን 3 እጥፍ እያደረገ ይቸበችበዋል። ይሄ ይተዋወቃል አይደለ? በተለይ ንግድ ላይ ያላችሁ ሰዎች በደንብ አድርጋችሁ ትረዱኛላችሁ ብዬ አስባለሁ። ግን በ3 እጥፍ ንጹሑን ሰው ቀምታችሁ ከምትከብሩ ቢያንስ እንኳን የተወሰነ ጨመር አድርጋችሁ አትርፉ። እውነቴን ነው። ከእጥፍ በላይ የሚተረፍበት እቃ ስላየው ማለት ነው። ያውም በብስጭት በጭካኔ። አንድ ጊዜ ሽንኩርት ስንት ብር ነው ገብቶ የነበረ? 70 100 ምናምን ብር ነው። አዎ 100 ምናምን ብር ገብቶ ነበር የሆነ ጊዜ ላይ ማለት ነው አስታውሳለሁ። እና ቀበሌ 16 ነው ባህር ዳር ሸጠችለት በ70 ብር ሂሳብ normal ይሸጥ ነበረ። ከዛ ግርግር ሆኖ ምንም የሌለ ሆኖ ነው። በቃ ሽንኩርት ተወዶ 100 ምናምን ብር ስትለው 5 ኪሎ ሽንኩርት በ70 ብር ገዛና ሲያበቃ 100 ምናምን ብር የነበረውን 70 70 ብር አስቦ ሰጣት። ሰጥፎ እሪ ነው የምልህ አለች። እኔ ራሴ እሪ እላለሁ አለዛ ሰው የእውነት እያየ የቀልድ እንዳይመስላችሁ። እሪ እንዴት አለች። እንዴ እኔ የት አምጥቼ ነው በዚህ ሰዓት የምከፍልሽ? መውጫ መግቢያ የለኝም። እኔ ራርቼ እሪ እላለሁ። አብረን ተይዘን እንገባለን። ከዛ በቃ እሷ ዝም ብላ ዝም አለች ማለት ነው። አንዳንዴ ደፋር ሰውም አለ እንደዚህ። እና ረሃብ የሚባለው ምን ልላችሁ ፈልጌ ነው፣ ገበያው ላይ ሲጠፋ ነው። ሰውዬ ገበያው ላይ አለ፣ ግን ገበያው ላይ ስላለ በቃ የራሱን መንገድ ተጠቅሞ ገዝቷል። ገበያ ላይ ከሌለ ግን የሚበላ እህል የእውነት ራብ ገብቷል ማለት ምንም አይነት መላ መልላችሁ መብላት አትችሉም። ስርቆት ባያጸድቅም እንኳን ሰርቃችሁ እንኳን የምትበሉት የሚበላ እህል ሲኖር ነው። እውነቴን ነው። ይህንን ስላችሁ ግን ስርቆት ያጸድቃል እያልኳችሁ አይደለም። አይደለም፣ አያጸድቅም። ግን አንድ ነገር ልንገራችሁ። የሰው ልጅ ተትረፍርፎት መጋዘን ቤት ሞልቶ ተከዝኖ ባለሀብት ከዝኖት ያለው አካባቢ ሰው ረሀብተኛ ሆኖ ከሆነ አንድ ወንበዴ አቅም ያለው ሰው ሆኖ ያንን ቤቱን ሰብሮ ለተራቡት ቢያበላ ኩነኔ ቢሆንበት ራሱ ምርጥ ኩነኔ ነው፣ የሚያስጠላ ኩነኔ አይደለም። እውነቴን ነው የምነግራችሁ። ለራሱ ከሆነ ግን አሁን የክፋት ክፋት። ስለዚህ ይሄ ምንድነው? ሴራ። በሴራ ምን ይደረጋል? በርበሬው ይከዘናል፣ ስንዴው ይከዘናል፣ ጤፉ ይከዘናል አይደል? እዩት በደንብ አድርጋችሁ ከዘይቱ ከእያንዳንዱ ነገር በደንብ አድርጋችሁ ትመለከቱት። ሴራና መከራ ሴራ ነው። ነጋዴው ለማትረፍ ከታች ያለው ህዝብ የዕለት ጉርሱን ለማግኘት በዚህ ሰዓት ማነው ንጹህ ብትሉ ማለት ነው ገበሬ ብቻ እና ተቀጣሪ ደሞዝተኛ፣ ከዛ ውጭ ከላይ የተቀመጠው ሁሉ እግዚአብሔር ነው የሚያውቀው። ተቀጣሪ ደሞዝተኛም ስትሉ መምህር በቃ ሌላውን ማንም አላችሁ መምህር የሚያስተምር መምህር የፈለገው ከላይ እስከ የአስኮላ ተማሪ መምህር እንደው ከላይ ያሉት ተበላሽተው ካልሆነ በስተቀር ከስር ያሉት እውነቴን ነው ያ ዶክተር ፕሮፌሰር እያወጡ በደመወዛቸው እየተሸማቀቁ ልብስ ሳይቀይሩ በዛው ልክ አመድ አፋሽ ሆነው ያስተማሩት ዶክተር ፕሮፌሰር የሚባለው ያ ከእነሱ ፊደል ያስቆጠሩት ሰው ሰላም አደርክ ጋሽ የማይላቸው ሁሉ እኔ የእውነቴን ነው። ግን እነሱን የማያከብር ትውልድ ስለሆነ የወጣው እሱም ፕሮፌሰሩን እየለቀመ ወደ ሰዓት የሚሰድ በውሸት የውሸት ቆብ በውሸት ትምህርት እየሰጠ ወደ መከራ የሚለቀው ላይ ደርሷል። በኃይለሥላሴ የመጣው እርግመት ነው ይሄም። አዎ ኃይለሥላሴ ላይ ዘመን ብለው ንጉሱን ከተቿቸው ጊዜ በእኔ ላይ እንደተቻችሁኝ እንደሰቃችሁብኝ በትምህርታችሁ ይሳቅባችሁ፣ በየሄዳችሁበት ሙቱ፣ የሚቀበላችሁ አይኑር፣ መሳለቂያ ሁኑ ብለው ረግሞ ነበር። ያ እርግመት ደርሷል። እየተፈጸመ ካለ እርግመት ነው። ስለዚህ ሰው አሁን እኔ የምነግራችሁ በየቦታው ላይ በጣም ትላልቅ ሰዎች የረገሙት ከተማ አለ የምነግራችሁ ማለት ነው። ሰላም እንዳንሆን በወቅቱ በነበሩ ሴረኞች ሰዎች በተደረገ በግለሰብ ተንኮል በጣም እውነቴን ነው። በተለይ ትላልቅ ባህታውያንን አባቶችን እንደ ዛሬው ማይክ መቀማት ቢያቅታቸው እንደ ዛሬው አሁን ዛሬ ለምሳሌ የበቃ ባህታዊ ቢኖር ምንድን ነው የሚያደርጉት? እስር ቤት ነው የሚያስገቡት፣ ወይ ማይኩን ይቀሙታል። ከፈለጉ ስልጣኑንም ተሰባስበው ሊያነሱበት ይችላሉ። ግን እግዚአብሔር የሰጠውና የጠበቀው ስልጣን ከሆነ ሰዎች ስላነሱበት አይነሳበትም። የክህነት ስልጣን፣ የምንኩስና ክብር፣ የድንግልና ክብር አይነሳም። ስለዚህ ራሱ የጣለው ከሆነ ግን ወድቋል። ነገር ግን የዛን የሚደረገው እንዳሁኑ በሚዲያ የሰውን ስም ለማጥፋት በጣም በቂ ጊዜ በቂም ሰው ስላልነበረ በሌላ ሀገር ሂደውም መኖር ስለሚችሉ ማለት ነው። ምንድን ነበር የሚደረገው? በአካባቢያቸው ላይ ባሉ ሰው የሆነ ሴራ ወይ ከሌላ ሴት ወልደዋል ይባላል፣ ወይ የሆነ ነገር ያደርጓቸዋል፣ ወይ መድኃኒት ሰጠው ነው የሚያጠፏቸው። ዛሬም መድኃኒት ይሰጣል። የሆነ ጊዜ ከነገርኳችሁ ጊዜ በኋላ ብዙ ሰዎች የምታስታውሱ ከሆነ በአባቶች ላይ የተለያየ document ይሰራል ብያቸዋለሁ። ያው ትንሽ ያላችሁትና የምትከታተሉት ወንድሞቼ ትረዱኛላችሁ። I think ያ ቪዲዮ ከተለቀቀ በኋላ አላቅም ብዙ ቦታ ላይ የማይጠበቁ ሰዎች ምናምን እናያቸዋለን። ንጽህናቸውን የሚያውቀው እግዚአብሔር ነው። እኔ ራሴ ኃጢአተኛ በደለኛ ስለሆንኩ በሰው ኃጢአት የምገባበት ነገር የለኝም። እንደዚህ ናቸውም አልልም። ግን ዋናው ነገር የሴራ ፖለቲካ የሚባለው አንደኛው እና የመጀመሪያው ቤተክርስቲያን ለመከፋፈል ሲፈልጉ ሴረኞቹ የሚያደርጉት ነገር ምን እንደሆነ ታውቃላችሁ? ክርስቲያኑ እንዳይግባባ ማድረግ፣ በሚያምናቸው አባቶቹ ላይ ጥርጣሬ እንዲኖረው ማድረግ፣ እንደገና ካህናቱ ደግሞ በምዕመናኑ ላይ እንዲጠራጠር ማድረግ፣ አባቱን የማያከብር ክርስቲያን እኮ ነው ያለው እንዲል ማድረግ። ይህ ማለት በጣም አደገኛ ወደሆነ የመጠላላት መንገድ እንድንሄድ እንድንጓዝ የሚያደርገን ኃያሉ በጣም ትልቁ የክፋት ወጥመድ ነው ማለት ነው። ስለዚህ ይሄ ነገር ደርሷል። ጳጳሳትን ማመን የለብህም፣ መነኩሴን ማመን የለብህም፣ ቄስ እንዴት ታምነዋለህ? ይህ አይነት ነገር በየሁላችሁም ቤት አለ። ይሄ ራሳችን ያሳደግነው ሴራ የራሳችን ተንኮልና ምኞት ስለሆነ የዘንዶ አገዛዝና ፍላጎት ደግሞ በጣም ስለሆነ ምን አድርጎታል? ዓለም ላይ የሴራ ፖለቲካን የሚማሩ በጣም የተመረጡ ሰዎች፣ ስጦታ ያላቸው የሴራ ፖለቲካን የሚማሩ ሰዎች ራሱ በጣም ሀያላን ሀገሮች የሴራ ፖለቲካን ሲያሰለጥኗቸው ስጦታ ሁሉ ያላቸው፣ ምን አይነት ስጦታ ማለት ማሳመን የሚችሉ፣ እቅዳቸው፣ ተንኮላቸው በደንብ በቃ ሌላ ትክክለኛውን ነገር እነሱ ያሰቡበትን ቦታ ላይ ብርሃን በሆነ መንገድ እንዲከናወን ማድረግ የሚችል በጣም ብቃት ያላቸውን እየመረጡ ያሰለጥኗቸዋል፣ ያደርጓቸዋል። የሴራ ፖለቲካ አሁን ለምሳሌ ወደ ሰዶማዊነት ሴቱን አሁን ዓለም ምን እየወደመ ነው? አውሮፓ፣ አሜሪካ ምናምን ወድመው አብቅተዋል እነሱ ተዋቸው። ለምሳሌ የአረቡ ዓለም ጀለብያ ለብሶ የሚሰቃዩት እየወደሙ ነው፣ እየወደሙ ነው። አሁን ሙስሊሙ እየወደመ ነው መስሏቸው ነው እንጂ አሁን ሙስሊሙ ክርስቲያኑ ከሚጠላው በላይ በአሜሪካውያንና በአውሮፓውያን አረቡ ሙስሊሙ በቃ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላነሰ ውድመት እየደረሰበት እነሱ አሁን ሀያል ሆነዋል። ኳስ ሜዳ እየሰሩ ነው። በጣም ታዋቂ ሰዎችን ወደ ሀገራቸው እያስገቡ ነው። ግን እየወደሙ ነው። እየወደሙ መሆናቸውን አላው ማለት ምን ሆኗል? አሁን በሀገራቸው በእነሱ ሕግ የፈለገውን ያክል ጾም በሚሆንበት ሰዓት ላይ በሳውዲ አረቢያ የነበሩ እስረኞች ከነበሩ በፊት ሙስሊሞች ይህንን ቪዲዮ አትከታተሉትም እንጂ ከተከታተላችሁ ታግዙኛላችሁ። በእነሱ ጾም ጊዜ እስረኛ ከነበረ ማንኛውም ሰው ምህረት ይደረግለት ነበር። አሁን ያስርቡታል፣ ይቀጠቅጡታል። ውድመት ላይ ናቸው። ይሄ የእነሱ ሃይማኖት፣ የኔ ሃይማኖት ኦርቶዶክስ ተዋሕዶ ስለሆነ የእነሱ ሃይማኖት ውሸት ነው አይደለም። እነሱ እየተከተሉት ነው። ለእኔ ብቻ ነው ውሸት የሚሆነው እንጂ ለእነሱ ትክክል ስለሆነ ማለት ነው። ነገር ግን ባህላቸው ነበር። ይሄ እንደ ባህል ነበረ። በእነሱ በጾም ሰዓት እንደ ባህል ነበር፣ እያጡት ነው። ልክ በእኛ ዛሬ በሀገራችን ያለ ባለ 50፣ ያለ ትንሳኤ፣ ያለ መቼ ነው፣ ያለ ገና፣ ያለ ጥምቀት እና ሌሎች እሑድ ቅዳሜ የተከበሩ በዓላት ካልሆኑ በስተቀር ቅዳሴ በሰርክ ነው መሆን ያለበት። እዛ ውጭ በጠዋት አይቀደስም ይላል ቤተክርስቲያን፣ የቤተክርስቲያን መጽሐፍ። ዘንድሮ ምን ችግር አለው ተብሎ ሀላይ እስከ ጳጳስ ሁላ ተስማምቶበት ይቀደሳል። በፈለጉት ሰዓት ማለት ነው። ያው ጾም ከሆነ ብቻ ነው እንጂ እዛ ውጭ ይቀደሳል። እና ልክ እንደዚህ ምን ችግር አለው በሚል ሰበብ ይባላል። ከዛ ያው ቤተክርስቲያንም ቀዳሹ ዲያቆን ፀጉሩን ፈርዞ ነው የሚገባው። ሽጉጥ ታጥቆ የሚገባ አለ። እውነቴን ነው፣ እየጠፋን ነው። ሴራና መከራ ይህን ሁሉ ምን አለብኝ እያለ ደረቱን ነፍቶ የሚቀድሰው አሁን መስዋዕቱ አያደርግም። ለትሑታን ነው እግዚአብሔር መንፈሳቸው የዋህ ትሑት ለሆነው ነው መስዋዕታቸውን የሚያሰምርላቸው የሚቀበልላቸው። ሀገርንም ሰላም የምትሆነው ሴራና መከራ እንዳይጸናብን ከፈለግን ምን ላችሁ ፈልጌ ነው፣ እኛ ራሳችን መጀመሪያ ከሴራ እንውጣ፣ ሴረኛ እንሁን። ሴረኛ ማለት እኮ ሰው እየሳቀ እያለ ክርስትና ያልተነሳውን ጥርሱን እየሳቀ በሆዱ የሚወጋ ማለት ነው ሴረኛ ማለት። አዎ ሁላችንም እኮ እንደዛ ነው። በተለይ እህቶቻችን ለመሳቅ ጎበዝ ነን። ሌላውም ወንዱም ቢሆን ፈገግ ለማለት ጎበዝ ነው። ግን ቂሙን ቋርጥሮ ነው መከራውን ተሸክሞ ነው ሁሉም የሚዞረው። አዎ የገሌን ነገርማ እያለ ሲመጣ ሰውየው እግዚአብሔር ይመስገን ደህና ነህ፣ እንዴት ሰነበትክ? ደህና ነህ? አዎ ያ የእውነት ሲሆን ደግሞ አይ እያለ ሌላ ደግሞ ከጀርባ እንትን ብሎ ሲያማ ሲቦጭቅ የሚኖር ማለት ነው። ሴራና መከራ ይለዋል። ይሄ ነው። ይህንን አደረግን ኖር ነው። ለዚህ የሚስማማ ሴረኛ መንግስት፣ ሴረኛ ፖሊስ፣ ሴረኛ ምናምን በየቦታው እየመጣ ወጣቱንም ይጠርገዋል፣ እኛንም ያምሰናል፣ ያተራምሰናል። አያችሁ፣ ሴራና መከራ ማለት ይሄ ነው። ሴራና መከራ እዩ። የሰው ልጅ ሳይበድል ሳያጠፋ ይገረፋል፣ ይገፋል፣ ይሰቃያል፣ ይገደላል። ያጠፉት የገደሉት ያሰቃዩት ደግሞ በሴራቸው ይሾማሉ፣ ይሸለማሉ። ይህንኑ ሁሉ ግን የማይስማሙበትና እውነትን የሚናገሩትን ሰው ይጠላቸዋል። ለሴራው ያልተስማሙትን እነሱንም መከራው አይነካቸውም፣ ነፃ ናቸው። ምክንያቱም እዩዋቸው፣ አባታችን ባህታዊ ኪዳነ ማርያም ብዙ ፈተና ደርሶባቸዋል፣ ተገፍተዋል። እኔ አውቃለሁ፣ እኔ በማውቀው ራሱ ተገፍተዋል። ትልቅ አባት ናቸው እና ሰው ምንድን ነበር የሚላቸው? እየተሳደቡ ደግሞ እሳቸው ይላቸው ነበር። እዛ እሳቸውን ከኪዳነ ምሕረት ገዳም ለማውጣት ከባታቸው ለማውጣት እንደዚህ እያደረጉ ባገኘበት መንኩስ ነው የሚሉት ይላሉ። በእውነት ግን ከኔ ጋር ቀርበን አውርተን እናውቃለን። ልጄ መንኩስ ብለውኝ አያውቁ። ልጄ መንኩስ ብለውኝ አያውቁ። በሩቅ ያለው ሰው ግን ያወራል። ምናልባት ደግሞ የሰው ክብሩን ጸጋውን ስለማናውቅ መንኩስ የሚሉት ሰው እሳቸው በመንፈስ ቅዱስ የተገለጸላቸው ነገር ሊኖር ይችላል። እናም ብዙ ሰው እየተሳደቡ ይላል። ግን ትክክለኛ ተግሳጽ ነበር የሚገስጹ። ተግሳጽ የሚገባንን ተግሳጽ ግን ለምን እውነቱን እየነገሩን? እሺ አሁን እውነቴን የእሳቸውን ስብከት የምትሰሙ ከሆነ በእውነት ነበር እንጂ ሲገስጹን የነበረ ስድብ በጥላቻ አይደለም ሲሰድቡን የነበረ እኮ። ስለዚህ በእውነት የሚገስጹን ከሆነ እኮ መጽሐፈ ሲራክ እኮ ይናገራል። እውነቴን ነው። 300 ሊቃውንትም 318ቱ ሊቃውንት ራሱ ክርስቲያኖች መገሰጽ አለባቸው። ልጅ ይገሰጻል እኮ። ክርስትናም እኮ እንዴ ምን ሆነን ነው? በአባታችን ቤት በእግዚአብሔር ቤት ብናድግም እኮ ስናጠፋ ልንገሰጽ ይገባናል እኮ። እንዳናደርገው ማስጠንቀቂያ ሊሰጠን ይገባል እኮ። ከዛ ውጭ እናቴ በይ እልል በል አጨብጭብ የሚለውንና አንቺ ምንድን ነሽ እንደዚህ ብዬ እንደዚህ ብዬ በቃ ኃጢአትሽ ተሰርዮልሻል የሚል ከሆነና አይ እናቴ እንደዚህ ምናምን የሚለው ይወደዳል አሉ። በተለይ በከንፈሩ ዘመን ማለት ነው። የከንፈር ዘመን ማለቴ አሁን ሰውን የሰላምታውን ለመናገር ይከብደኛል። አንዳንድ ጊዜ ምናልባት እህት ወንድሞቻችን የምትኖሩበት አካባቢ እንደ ባህል ሆኖ ከልባችሁ የምትሉ የሚባልበት ቦታ ይኖራል። የሚኖሩበት አካባቢ የሰው ልጅ ማንነት እንትን ይቀርጸዋል እና ከዛ አካባቢ ከልባቸው የሚሉ የሚናገሩ ይኖራሉ። በዛው ልክ ደግሞ ለመደለል ወጥመድ ውስጥ ለማስገባት ደግሞ የሚጠቀሙት ብዙዎቹ ናቸው። ይህንን የሚሉት በጣም ጥቂቶች ናቸው። ምን ልላችሁ ፈልጌ ነው፣ ብዙ አንዳንድ ጊዜ ዓለም ላይ ካያችሁ አሳ የሚያዘው ከመቃጥኑ ላይ የተቀመጠውን ምግብ እበላለሁ ሲል ነው። መቃጥኑን ሳያየው ማለት ነው። ብዙ ጊዜ ምን ልላችሁ ፈልጌ ነው፣ ክርስቲያኖችም በከንቱ ውዳሴ ሆናችሁ አትስጡ። በቃ በከንቱ ውዳሴ ሆናችሁ አትስጡ። በከንቱ ውዳሴ የምትሰጡት ነገር ማለት በውስጥ መርዝ፣ ሾህ፣ መጠራጠር ያለበት በውጭ ደግሞ ሰላማዊ የሚመስል ሕይወት አትኑሩ። ይሄ ማለት የኛ ዘመን ነው። መጽሐፍ ዕዝራ ሱቱኤል ምን ይላል መሰላችሁ? በዚያን ጊዜ ይላል አለባበሳቸው፣ አረማመዳቸው የሰማይ መላእክት የመሰሉ ትውልዶች ይመጣሉ። ውስጣቸው ግን ነጣቂ ተኩላ ነው። አይተማመኑም፣ አይግባቡም። አንዳቸው ለአንዳቸው ክብር የላቸውም። ወንድማቸውን የሚጠሉ እህቶቻቸውን የሚያሳድዱ ናቸው። እንግዲህ ደጋጎች አሉ፣ ሴራና መከራ። ዛሬ ግን በእኛ ዘመን ነጠላችንና እኛ አንድ አይደለንም ነው እውነታው። ይሄ ነው። እንዴ ሴረኛ አልሆንም ታዲያ እኛ በእግዚአብሔር ላይ አላሴርንበትም። ነጠላ እየለበስን እንሸነግለዋለን፣ በልባችን እንደልለዋለን። መልካም አናደርግም፣ አንሰራም። ጭራሽ መልካም ያደርጉትን ምን ይሄ እኮ ማለት እንደዚህ ነው እያል ለማስቆም እንታገላለን። ይህ አይደለም ሴረኛ። ፖለቲከኞችስ በእኛ ላይ ሴረኛ ሆኑ፣ እኛ በእግዚአብሔር ላይ ሴረኛ ሆነን የለም እንዴ? ሲያንሰን ነው ይበለን። አንቺም ጠማማ ነሽ ይሾ የተሸከምሽ አለች እልምፈሽ እውነቷን ነው። በዚህ ሰዓት እስከ መቼ ድረስ ነው ብንል አልተመለስንም። አዎ ሴረኛ ስለሆነ ራሳችን ሴራችን የኛ ሴራ ደግሞ እኮ በመንግስት ላይ አይደለም በእግዚአብሔር ላይ ነው። እግዚአብሔርን ሸንግለነዋል። ያ ስለሆነ በትክክል የሚስማማንን እግዚአብሔር ደግሞ እንደው ያሰብነውን ሰጠን፣ የምንኖረውን የምንግባባውን ማለት ነው። አዎ በዚህ ዘመን ግን ይህን ሁሉ ሳይመስሉ ይህንን ሁሉ ሳይቀበሉት እውነትን ለብሰው እየተገፉ እያለቀሱ ደም እንባ የሚያነቡ አባቶች እናቶች ባይኖሩ ኑሮ አሁን እኛ ሴረኛ መንግስት እየመራን ሳይሆን የምናየው በመቅሰፍት አልቀን ተቀስፈን በሰማይ ደግሞ በሲኦል ነበር የምንገናኘው። ግን ይህንን ሁሉ ታግሰው በጸሎት የተጉ አባቶች ስላሉን እግዚአብሔር በምሕረቱ ለዚህ ቀን አደረሰን። አበዛሁባችሁ፣ በጣም ይቅርታ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ይህ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ስለምትከታተሉኝ በእውነት በጣም አመሰግናለሁ። አሁንም እላችኋለሁ የቅዱስ ጊዮርጊስን ቤት እንስራ፣ እርዱኝ፣ ቅዱስ ጊዮርጊስን እናልብስ እላለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ባላችሁበት ሁሉ እግዚአብሔር አምላክ መልካሙንና በጎውን ነገር ያደርግላችሁ። አመሰግናለሁ። እግዚአብሔር ያክብርልኝ።